Mindset በጣም powerful የሆነ መሳሪያችን ነው። ስለ mindset ም በትምህርት ቤት የተማርነው ነገር የለም። ከምንም በላይ ግን ማወቅ ያለብን ነገር ቢኖር ስለ አእምሯችን ነው። የእኛ mindset እምነታችንን፣ ድርጊታችንን፣ በህይወታችን ውስጥ የምናገኘው ውጤትን ይወስናል። Mindset ኣችንን በ positive መንገድ shift ለማድረግ ከሚጠቅሙ ነገሮች ውስጥ ጥቂቱን እንመልከት። Mindset ኣችንን shift ለማድረግ መጀመሪያ እስከዛሬ ድረስ በአእምሯችን ያለው negative ወይንም ደግሞ አሉታዊ ሀሳቦችን ማወቅ ያስፈልጋል። Self awareness የምንለው ማለት ነው። በአእምሯችሁ ውስጥ አሉታዊ አስተሳሰብ ወይም ደግሞ negative ሀሳቦች የለኝም የምትሉ ከሆነ self awareness እንደሌላችሁ ያመለክታል። ምክንያቱም mindset ኣችንን shift ለማድረግ መጀመሪያ ራሳችንን ጠንቅቀን ማወቅ ያስፈልጋል። አእምሯችንን በ positive መንገድ ለመቀየር self awareness የ success ዋነኛ step ነው። በመቀጠልም ምንድን ነው ማስበው? ሳስብስ negative ነው ማስበው ወይንም positive ነው ማስበው ብላችሁ ራሳችሁን ጠይቁ። ለዚህም meditate ማድረግ ያስፈልጋችኋል። አእምሯችን negative የሆኑ ሀሳቦችን ማምጣት አያቆምም። ባይሆንስ፣ አልችልም፣ አይቅርብኝ፣ አይሳካም የሚባሉ ሀሳቦችን በተደጋጋሚ ያመጣልናል። ስለዚህ ምንም ጊዜ ቢሆን በአእምሯችሁ negative አስተሳሰቦች ሲመጡ በ positive affirmation ለመቀየር ራሳችሁን challenge አድርጉ። አእምሯችን ውስጥ የማይሆኑ አስተሳሰቦች automatically በራሱ ያመጣል። Negative ሀሳብን force ሳናደርገው በራሱ ያመጣል። ነገር ግን ራሳችንን ለማዳበር ስንፈልግ፣ ራሳችንን መቀየር ስንጀምር ይከብደናል፣ challenge ም ይሆንብናል። ለምን? ምክንያቱም ባለን ባህሪ፣ በምናደርገው daily activity እንዲሁም በለመድነው አስተሳሰባችን ለረጅም ጊዜ ቆይተንበታል። Basically እድሜ ልክ። ስለ mindset ትምህርት ቤት ውስጥ ምንም የተማርነው ነገር የለም። የህይወታችንን አቅጣጫ የሚወስነው ግን አስተሳሰባችን ነው። ሌላው ደግሞ negative አስተሳሰባችንን ለመቀየር በዙሪያችን ያሉ ሰዎችን መመልከት ያስፈልጋል። በዙሪያችሁ ያሉትን ሰዎች ተመልከቱ። እናንተ መሄድ በምትፈልጉበት መንገድ ነው እነሱ መሄድ የሚፈልጉት? ለምሳሌ እናንተ ትልቅ ህልም አላችሁ፣ ማሳካት የምትፈልጉት ህልም። ጓደኞቻችሁ የእናንተ አይነት ትልቅ ህልም አሏቸው? እናንተ በ positive መንገድ የራሳችሁንና የቤተሰቦቻችሁን ህይወት መለወጥ ትፈልጋላችሁ። ጓደኞቻችሁስ እንደዚህ አይነት እቅድ አላቸው? ራሳችሁን ጠይቁ። አንድ አባባል አለ፣ "Show me your friends and I'll show you your future." ጓደኛህን አሳየኝ የወደፊትንም ህይወት እነግርሃለሁ። መጽሐፍ ቅዱስ ላይም "Bad company ruins good moral" ይላል። ምንም ያህል positive mind ቢኖራችሁ በዙሪያችሁ ያሉ ሰዎች እንደናንተ ካልሆኑ ሳታውቁት መመሳሰል ትጀምራላችሁ። የእነሱንም መንገድ ትከተላላችሁ። ከአራት ሚሊዮነሮች ጋር አንድ ተራ ሰው ሁልጊዜ ቢውል በጥቂት ጊዜ ውስጥ አምስተኛው ሚሊዮነር ይሆናል። ከአራት idiot ጋር አንድ ተራ ሰው ሁልጊዜ ቢውል ደግሞ አምስተኛው idiot ይሆናል ማለት ነው። ስለዚህ በዙሪያችሁ ያሉ ሰዎች የእናንተ future ላይ ትልቁን role ይጫወታሉ። በዙሪያችሁ ያሉት ሰዎች ስል ጓደኛ ሊሆን ይችላል፣ ቤተሰብ፣ ጎረቤት፣ ሌሎችንም ያካትታል። በተጨማሪ ደግሞ social media ነው። አንድ ሰውን ለማወቅ social media ውን ከፍቶ ማየት በቂ ነው። ምክንያቱም በዛ ውስጥ ምን አይነት አስተሳሰብ እንዳላችሁ ማወቅ ይቻላል። ከእናንተ በላይ social media ው በደንብ ያውቃችኋልና። Social media በአሁን ጊዜ ሁሉ ነገር አበላሽቷል። Relationship ን አበላሽቷል። መንፈሳዊ ህይወትን አበላሽቷል። አእምሯችንን በክሏል። እነዚህ ነገሮች ሁሉ እያሉ አንድ ሰው እንዴት ነው positive mindset ሊኖረው የሚችለው? ለዚህ መፍትሄ ደግሞ social media ችንን እናጽዳ። ሁሉንም በመልካም ነገሮች ቀይሯቸው። በህይወታችሁ ውስጥ achieve ማድረግ የምትፈልጉትን ነገርና ወደ success የሚወስዳችሁን ነገሮች ተከተሉ። አእምሯችንን በ positive መንገድ shift ለማድረግ ከሚረዱ ነገሮች መካከል አንደኛው ሁልጊዜ ከልባችሁ ምስጋና አቅርቡ፣ ለጥሩም ለመጥፎም፣ ምክንያቱም ሁሉም ለበጎ ነውና። ሁለተኛው affirmation ነው። በአእምሯችሁ ውስጥ positive የሆኑ ቃላቶችን ተናገሩ። ለምሳሌ እችላለሁ፣ ከፈጣሪ ጋር እችላለሁ፣ በእምነት በሉት። ሶስተኛው መልካም አስተሳሰብ ካላቸው ሰዎች ጋር ዋሉ። ባይሳካስ፣ አይሆንም፣ ቢቀርስ ከሚሏችሁ ሰዎች ራቁ። What else የሚሏችሁ ሰዎች ያስፈልጋሉ። ሌላስ፣ ሌላ ምን ለማድረግ አሰብክ፣ ሌላ ምን ለማድረግ አሰብሽ ከሚሏችሁ ሰዎች ጋር ዋሉ። አራተኛው ደግሞ ስላለፈው ህይወታችሁና ስለ ወደፊት ህይወታችሁ አትጨነቁ። Be present at the moment። አሁን ላይ focus አድርጉና የምትፈልጉትን ህይወት achieve ለማድረግ ስሩ።
በ positive መንገድ አይምሯችሁን shift እያደረጋችሁ ስትመጡ ከተወሰነ ጊዜ ጀምሮ ድሮ የምታደርጉት ነገር ወይም ደግሞ የለመዳችሁት ነገሮች ላይ ፍላጎት እያጣችሁ ትመጣላችሁ። የዛኔ ለውጥ ላይ እንዳላችሁ መረዳት አለባችሁ።